ዘመን ዘመንን በሚሽረው በእነዚህ ዓመታቶች የጠበቅናቸው ሳይሆን ያልጠበቅናቸው ሲሆኑ፣ ሕይወታችን በፈለገችው ሳይሆን ባልፈለገችው ሲሄዱ፣ ብዙ ሰው ባለበት የራስ ድምፅና የልብ ጩኸቶች ውስጣችን ላይ እየጮሁ ሲያሰቃዩ፣ እረፍት ባጣ እስትንፋስ እረፍትን ሲነሱ፣ ግራ በተጋባ የአኗኗር ዘይቤ ውስጥ ግራን ሲያጋቡ፣ በማወቅ ውስጥ ሆነን ብዙ አለማወቅን ስናተርፍ፣ ጥፋት መስሎ ያልታየንን ነገር ጥፋት ሆኖ ስናገኘው፣ እውነት ተደብቃ ውሸት ገሃድ ስትወጣ ግን ውሸት መሆኗ ተረስቶ ከእውነት በላይ ሆና ሲገኝ፣ ተስፋን የሚሰጥ ታጥቶ የማይነጋ ሌሊት ያለ ይመስል ጭልምልም ብሎ የዚህ ዓለም ስቃዩዋ ብዙ ነው። ብቻ ሕይወት በሚል መጽሐፍ ውስጥ በብዙ ገጾችና ቁጥሮች ተይዞ ሀሳቦች አክለው ቢዋቀሩ እንኳን ጉዷ ያረገችኝ የሆንኩላትን ለመጻፍ አዳጋች ይመስለኛል። በዚህ ሁሉ ውሸት በሚመስል ተስፋና ሰላም በሌለበት ዓለም ውስጥ አንድ ድምፅ ጠራኝ። እሱም እውነት ሆኖ ውሸትን ሊያርቅልኝ፣ ሕይወትም ሆኖ ሞትን ሊጥልልኝ፣ መንገድም ሆኖ ገደሌን ሊደፍንልኝ፣ እንደ ዓለም ሳይሆን እንደ ራሱ ሊያኖረኝ አዳኝ ወደ እኔ መጣ። እሱም ኃይለኛ፣ ብርቱ፣ ታማኝ የሆነ ጌታ ነው። ስሙም ኢየሱስ ይባላል። መፍትሄ ላጣች ነፍስ መፍትሄን ይሰጣል። ጥያቄ ለሞላባት ነፍስ መልስን ይሰጣል። እሱም የእግዚአብሔር ልጅ ኢየሱስ ይባላል።